ሰላም የእውነትን በፍቃድ የዩቲዩብ ቻናል ተከታታዮቻችን፣ ያው እንደሚታወቀው በምዕራፍ 1 እና በምዕራፍ 2 በነበረን ቆይታ ብዙ ቪዲዮዎችን ወደ እናንተ ስናስተላልፍ ቆይተናል። እንዲሁም ደግሞ በተጨማሪ ባለፈው የቪዲዮ ስርጭታችን ላይ በርኬ ጥሩ የሶስተኛው ምዕራፍ መክፈቻ አድርጎ ለእናንተ እሱንም እንዳስተላለፍን ይታወቃል። ዛሬ ደግሞ ያው በቀጠሯችን መሰረት ፕሮግራሞቻችን ምን ምን እንደሚመስሉ ወይም ደግሞ ይዘቶቻቸው ምን ምን እንደሚመስል እስቲ አንዳንድ እንትኖችን እያነሳን በርዕስ እናስተዋውቃችኋለን ብለን በቀጠርናችሁ መሰረት ነው ዛሬ የተገኘ ነው። ስለዚህ እስቲ ፕሮግራሞቹን የተወሰኑትን በመጥቀስ ብትጀምር ጥሩ ነው በርኬ።
እሺ፣ አዎ፣ ምዕራፍ 3 እንግዲህ በይፋ እንግዲህ ዛሬ መግቢያ መሆኑ ነው። እኔ እናንተ ተገኝተን ከምዕራፍ 1 እና ምዕራፍ 2 ላይ መቅድም ላይ summarize እንዳደረግነው ሁሉ የምዕራፍ 3ንም መግቢያ እንደ ማስተዋወቂያ መተዋወቂያ አለ አይደለ? ፕሮግራሞቹ ምን ምን ይመስላሉ፣ አዳዲስ ይዘቶች ለምን ይዘን መምጣት እንዳስፈለገን ባለፈው እኔ የሰጠሁት ምክንያት እንዳለ ሆኖ ጨመር አድርገንም ለምንድን ነው በአዲስ ይዘት መምጣት ያስፈለገው፣ አላማችን ምንድን ነው፣ እኛ ይዘነው ከተነሳ ነው አላማ አንጻር፣ ምክንያቱም 2 ዓመት ሙሉ I think ብዙ content ይዘን በተለያዩ አርዕስቶች ላይ በተለያዩ ጉዳዮች ላይ አንስተን እያወራን ነበር የመጣ ነው። አጀማመራችንም እውቀት ማስተላለፍ እንዳልሆነ፣ famous መሆን እንዳልሆነ የመጀመሪያው ቪዲዮ እያየኋቸው ነበር ተመልሼና እንዳልሆነ አጽንኦት ሰጥተን ነበር የመጣ ነው። እንግዲህ ከውጤት አንጻር ስናየው አሁን በምዕራፍ 3 ለህዝብ ተደራሽነት እንዲሆን ተመልካችም በቀላሉ ነገሩን እኛ ሳናካብደው በጣም ቁም ነገር ቁም ነገር ብቻ ሳይሆን እውቀት እውቀት ብቻ ተኮር ሳይሆን ትንሽ እያዋዙ ግን እኛ የምንፈልገውን ነገር ወይም የምንፈልገው መልእክት ሊያስተላልፉ የሚችሉ ፕሮግራሞች ነው እንግዲህ የነደፍነው። እንግዲህ እስካሁን ድረስ ምዕራፍ 1 እና ምዕራፍ 2 የነበሩት፣ actually ምዕራፍ 1 ላይ የነበረው ትምህርት ብቻ ነበረ። ምዕራፍ 2 ላይ አዲስ ጥያቄና መልስ፣ አዲስ ዝግጅት፣ አዲስ ፕሮግራም ከሜላት ጋር ሆነን ስናቀርብ ነበር። ስለዚህ እነሱ ሁለት ዝግጅቶች ይቀጥላሉ ማለት ትምህርታዊ ቪዲዮቻችን በእኔም በአንተ የሚቀርቡት ይቀጥላሉ። ጥያቄና መልሱም ባለው ቅርጽ ሜላት አሁንም host እያደረገች ሜላት ከእናንተ ከተመልካቾች የምትሰበስባቸውን ጥያቄዎች እኛን እየጠየቀች እንግዲህ እኛም በአጥጋቢ ሁኔታ እየመለስን ምንቀጥል ይሆናል። እንግዲህ ሌሎች ተጨማሪ እነዚህ ሁለት ፕሮግራሞች ላይ ተጨማሪ ሰባት ፕሮግራሞችን አስበናል። ሰባቱን ፕሮግራሞች ይዘታቸውም በአይነታቸውም በአቀራረብ ስልታቸውም ትንሽ mix ኣቸው ደስ ይላል። ስለዚህ ሰባት ፕሮግራሞችን ተጨማሪ ለማምጣት ነው ያሰብነው። እንግዲህ አንዱ ልጀምርና ሌሎቹን ተራ በተራ እየተቀባበልን እንትን እንላለን። አንደኛው ያሰብነው ፕሮግራም እንግዲህ public interview የምንለው ወይም ምንድነው ህብረተሰቡን ቃለመጠይቅ የምናደርግበት ተመልካቾቻችንን ማለት ነው። በተለይ እኛ ያለነው አዲስ አበባ ነው። በቅርብ ልናገኝ የምንችለው አዲስ አበባ ነዋሪ ነው። ስለዚህ የአዲስ አበባ ነዋሪ የተመረጡ ቦታዎች ላይ ሄደን በተለያዩ ርዕሰ ጉዳዮች ላይ በጣም simple በሆኑ ግን ህብረተሰቡን ሊያሳትፉ የሚችሉ ወይ ማህበራዊ ጉዳዮች ናቸው በምንላቸው ነገር ላይ አንስተን እንግዲህ ህብረተሰቡ ምን ይላል ወይም ማህበረሰቡ ስለ እንደዛ ጉዳዮች ምን ይላል የሚለውን ምናይበትና ያንን እይታ ደግሞ ይዘን ከኛ አንጻር፣ ከህይወት መንገድ አንጻር ወይም እኛ ከያዝነው መንገድ አንጻር ወይም እኛ በዚህ በዩቲዩብ ቻናል ይዘንላችሁ ከመጣነው አስተምህሮ አንጻር እኛ ምን እንላለን የሚለውን ደግሞ እናንተ እንግዲህ እዛ ላይ የራሳችንን ምላሽ ወይም የራሳችንን ምንድነው ማብራሪያ የምንሰጥበት ፕሮግራም ይኖራል። አንደኛው ፕሮግራም እሱ ነው። ስለዚህ እሱ ፕሮግራም ሁለት ጥቅም አለው ብለን እናስባለን። አንደኛ ማህበረሰቡን ያሳትፋል። ስለዚህ ሰዎች የሚሉትን አንዳንደኛ አሁን በተለይ አንዳንድ ቦታ ስሰማ generalize ታደርጋላችሁ የሚል ነገር ሰምቻለሁ። እናንተ የምትሉት ነገር እንደዚህ እንደዚህ over generalization አላችሁ ስለሚሉ እንግዲህ እኛ የምንለው ነገር ብቻ ሳይሆን ይሄ ነገር በሰው ዘንድ የታወቀ ነገር እንደሆነ አንዳንዱ የምናነሳው ከኛ angle ተነስቶ አያውቅም ወይም ከኛ እይታ ተገልጾ አያውቅም እንጂ ህብረተሰቡ ጋር ከጠየቅከው በዛ ነገር ሰውን ካሳተፍከው ሊያነሳቸው የሚችሉ ጉዳዮች እንደሆኑ ለማሳየት ይጠቅማል። ከዛ ውጭ ደግሞ እንግዲህ ከህብረተሰቡ ጋር ያሉትን እይታዎቹ እንደዚህ ናቸው፣ ከኛ አንጻር ግን ምንድን ነው ንጽጽሩን በጣም እንትን ያደርገዋል፣ ጉልህ ያደርገዋል። ከኛ አንጻር ግን ነገሩ ይሄ ነው። ስለዚህ እንግዲህ ህብረተሰብ የግለሰቦች ስብስብ ስለሆነ የተለያዩ ግለሰቦችን interview እናደርጋለን። እኛም ደግሞ አሁን እንግዲህ ለህብረተሰብ ደረጃ ቁጥር ባንደርስም በርከት ያሉ ሰዎች፣ በጣም ራሳቸውን የሚወዱ ብዙ ሰዎች በዚህ መንገድ ታቅፈው እየሄዱ ነው። ስለዚህ የእኛ እይታ ስንል የእኔና ያንተ ብቻ ሳይሆን እዚህ መንገድ ላይ ያሉ ሰዎች፣ ይሄን ነገር የሚወዱ ሰዎች፣ በዚህ ነገር በጣም ተጠቀሙ የምንላቸው ሰዎች ያነሱን ያማከለ እይታ ስለሆነ የምንናገረው ለዛ ይጠቅማል ብለን ያሰብነው ፕሮግራም ነው። ስለዚህ ከሁለቱ እስካሁን ድረስ ምዕራፍ 1 እና ምዕራፍ 2 ላይ ስናካሄዳቸው ከነበሩ ሁለት ፕሮግራሞች ውጪ እንግዲህ አንዱ የጨመርነው ሶስተኛው ፕሮግራም ይሄ የ public interview ፕሮግራም ነው ማለት ነው።
ሌላ ደግሞ የውይይት አይነት ፕሮግራም አስበናል እና ያው እንትኖቹን በደንብ ርዕሶቹን እንገልጽላችኋለን። ግን የፕሮግራም ይዘቶቹን ስለሆነ አሁን እያስተዋወቅናችሁ ያለ ነው። ያው ከዚህ በፊት እንደውም በርኬም በጥሩ ሁኔታ ገልጾታል። ምን ብልሃቸው ነበረ? እኛ ብዙ እውቀቶች ማውጣት እንችላለን ከዚህም በኋላ አቅሙም አለን። እንደውም መደበኛ class የመጡ ሰዎች ብዙ ጊዜም የሚሉን YouTube ላይ ያለው ብቻ ይመስለን ነበር የእናንተ እውቀት ይሉናልና more እንደው የሚሰፋው በአካል ሰዎች ሲመጡ ነው። ሆኖም ግን ደግሞ እንትን እንዲሆን አልፈለግንም። ዝም ብሎ የሚባክን ወይም ደግሞ ነገሩን እየተመለከቱት ግን እኛ ለምንፈልገው ዓላማ የማይመጡ ሰዎች እየበዙ ሲመጡ እኛም ደግሞ እንግዲህ መንገድ ስለምንቀይር መንገድ ቀይረን ነው እንግዲህ አዳዲስ አቀራረቦችን ይዘን የመጣ ነው። እና ይዘን ከመጣ ነው የፕሮግራም አይነት ውስጥ አሁን አንዱ እንዳልኩት የውይይት ቆይታ ይኖረናል። እዛ ላይ የምናነሳቸው ሀሳቦች ይኖራሉ እንደየወቅቱ እያየን ከዛ እነሱን ሀሳቦች ከተለያየ እንግዲህ የኛ አይነት ህይወት ያላቸው ሰዎች ከተለያየ እንግዲህ እድሜም ብንለው ጾታም ብንለው የኑሮ ሁኔታም ብንለው ከተለያየ እንትን ውስጥ ያገኘናቸውን ሰዎች እያቀረብን እነሱም ደግሞ በጉዳዩ ላይ የሚሉትን አስተያየት ወይም ሀሳባቸውን እንድትሰሙ የምናደርግበት ቆይታም ይኖረናል እና አንዱ ሀሳባችን እሱ ነው። ሌላው ደግሞ ሀሳባችን ትንሽ ከዚህ ሀሳብ ጋር ቀጥሎ ቢነሳ ጥሩ ስለመሰለኝ ነው። ልክ እንደዚሁ ደግሞ እንደኛው ህይወት ያላቸው ግን እናንተ ደግሞ ከዚህ በፊት የምታውቁት ያው እኔና በርኬን ብቻ ስለሆነ ቅድም በርኬን በተወሰነ ጠቅሶታል። ህይወቱ በእኛ ብቻ ላይ የሚሰራ እንዳይመስላችሁም የተለያዩ ሰዎች እንግዲህ ትልቅ ትንሽ እንዳልኩት የተለያየ ቅርጽ ያለንን ሰዎች እያቀረብን እነሱ ህይወቱን በተመለከተ ምን ይመስል ነበር ጉዟቸው እስከ ዛሬ ድረስ እስከደረሱበት ጊዜ ድረስ ምን አይነት ነገር አግኝተዋል። እንግዲህ ያው እኛ ብቻ ከምንለውም ትንሽ ሰፋ ያለ መስኮትም ለመፍጠር ለሰዎችም እንዲሆነን በእንደሱ አይነት የፕሮግራም ይዘት ተዘጋጅተን እየጠበቅናችሁ ነው። ስለዚህ እነሱን የሚመሳስሉ ሌሎች ፕሮግራሞችም ይኖሩናል።
እንግዲህ ሶስት አዳዲስ ፕሮግራሞች አስተዋወቅናቸው ማለት ነው። በተለይ እነዚህ ሁለቱ የፖድካስት አይነት ባህሪ ያላቸው ፕሮግራሞች ቆንጆ አሳታፊ ናቸው። የእኛን የሚመስሉ አይነት ሰዎች ወይም እኛ ያለንበት መንገድ ላይ ከኛው ካለንበት ቦታ ላይ የተጠቀሙ ሰዎችን ስለሆነ የምናመጣው ለተመልካች ቆንጆ እንትን ይሆናል ብለን እናስባለን። ቆንጆ ምልከታ ይሰጣል ብለን እናስባለን። ሌላ ፕሮግራም እንደ አዲስ ይዘነው የምንመጣው የተለያዩ ጥቅሶችን ወይም አባባሎችን ወይም የተለያዩ ሀሳብ ጫሪ የሆኑ እንድምታ ሊፈጥሩ የሚችሉ አለ አይደለ? ትንሽ እኛ የእናንተ ካስተማርናቸው የትምህርት ቪዲዮዎች ላይ የተለያዩ የተመረጡ አባባሎችን ወይም ንግግሮችን የምናቀርብበት ደግሞ የፕሮግራም አይነት ይኖረናል ማለት ነው።
አይነትም ይኖረናል።
ስለዚህ እዛ ፕሮግራም ላይ ምንድነው የምናደርገው? እነዛን አባባሎች ወይም እነዛን ንግግሮችን እናስቀምጥና ለሰው reflect እንዲያደርግ እዛ ላይ ወይም እንዲያስቡበት በተባለው ንግግር ላይ አውዱንም ለማሳየት ደግሞ የቪዲዮውንም እንትን እንሰጣቸዋለን፣ link ኡን እናስቀምጥላቸዋለን። ስለዚህ ከዚህ በፊት በተነጋገርናቸው፣ ባወራናቸው፣ ባነሳናቸው ሀሳቦች ላይ የተለያዩ ትንሽ ጠንከር የሚሉ እንትን ሀሳብ ጫሪ የሆኑ ንግግሮች የተለያዩ ነገሮችን ብለናል። ስለዚህ እነዛን ነገሮችንም ለቅመን በትክክል ሰው በቀላሉ ማየት እንዲችሉ፣ ምክንያቱም እነዛ thought provoking ስለሆኑ እነሱን አይቶ ሰው okay እነዚህ ሰዎች ምን እያሉ ነው ብሎ at least ራሱ ላይ reflect እንዲያደርግ ወይም እንዲመረምር at least እድል የሚሰጡትን አይነት እንደዚህ አይነት ይዘት ያለው ፕሮግራም አለን ማለት ነው። ከዚሁ ጋር maybe ትንሽ ሊቀራረብ የሚችል ምንድን ያሰብነው ከዚህ በፊት እንግዲህ almost 40 አይሆኑም 40 የትምህርት ቪዲዮችን እንደዛ አካባቢ ይመስለኛል። እና እንደዚህ ከጥያቄና መልሱ ጋር ካልከው ደግሞ ከዛ ይበልጣል።
ከዛ በላይ
እና እነዛን የትምህርት ቪዲዮዎች ላይ በአንድ ዙሪያ ላይ በአንድ አርስት ላይ ያወራናቸው ግን በተለያዩ ቪዲዮዎች ላይ፣ በተለያዩ ትምህርት ቪዲዮዎች ላይ፣ በተለያየ ጊዜ ላይ ያወራናቸው የተለያየ የሆነ እንትኖች አሉ፣ ንግግሮች አሉ።
ምዕራፉም የተለያየ
ስለዚህ እነዛን ንግግሮች ቀነጫጭበን ከተለያዩ ቪዲዮዎች ላይ አውጥተን ግን አንድ አይነት አውድ ያላቸው ወይም አንድ አይነት topic ላይ የሚያወሩትን ሀሳቦች እነሱንም በቅንጭብጭብ ፕሮግራማችን ወይም እንግዲህ አርሱን ቅንጭብጭብ ነው ያልነው፣ በዛ ፕሮግራም የምናቀርብበትም ሌላ የፕሮግራም ይዘት ወይም ሌላ አዲስ ፕሮግራም ይዘን እንመጣለን ማለት ነው። ሌላ ደግሞ ሁለት ተጨማሪ ትንሽ ስለ ጽሁፋዊ ይዘት ያላቸው ሁለት ሌሎች ፕሮግራሞችን ማስበናል። አንደኛው ፕሮግራም ድርሰታዊ ጽሁፎችን ወይም ድርሰታዊ የሆኑ መጻጽፎችን የምናቀርብበት ፕሮግራም ይኖረናል። በዛ ላይ ምንድነው የምናነሳው? አቀራረቡም ስለሚመች አንዳንድ ጉዳዮችን በትረካ መልኩ፣ narrative በሆነ መልኩ ግን ድርሰታዊ የሆኑ character ኦችን አንስተን እንግዲህ based on true story በለው based on factual የሆኑ ምድር ላይ ያሉ እውነታዎች ላይ ተነስተን ወይም ከገሃዱ ዓለም ላይ ተነስተን ግን በልብ ወለድ መልኩ በ narration መልኩ የምናቀርብበትም አንድ ፕሮግራም ይኖራል። ከሱ ጋር
ህይወቱም በራሱ የህይወቱ እንትን ሆኖ ግን በተዋዛ አገላለጽ ቆንጆ ነው።
ግን በተዋዛ መልኩ እንዲገለጽ ማለት ነው። አንድ እሱ አለን። ልክ ከዛው ጋር ስነ ጽሁፋዊ ዳራውን በጠበቀ መልኩ ደግሞ ሌላ ምን አስበናል? ምልከታዊ ጽሁፎችን፣ ድርሰታዊ ያልሆኑ actual ግን እንደ editorial ጽሁፎች አሉ አይደል? ይሄ እንደ አስተያየት ወይም እንደ ግምገማዊ የሆኑ ወይም አስተያየቶች እኛ የታዘብናቸውን ምድር ላይ ካሉ ክንዋኔዎች፣ ምድር ላይ ያሉ ሴቶችን ወይም አንዳንድ ወጥ ሀሳቦችን አንስተን ስለዛ ነገር ያለንን እይታ የምናቀርብበትም ፕሮግራም ይኖረናል። ስለዚህ ሁለቱም narrative ናቸው። በድምፅ ነው የምናቀርበው። ማላበሻ ቪዲዮዎችን እንጠቀም እንችላለን። አንደኛው ልብ ወለዳዊ ነው፣ አንደኛው factual ነው ወይም እንደ አስተያየት ነው የሚሆነው ማለት። ስለዚህ አራት እነዚህም ፕሮግራሞችን ጨምር በአጠቃላይ ይዘቱ 9 ይሆናል ማለት ነው። 9 ፕሮግራሞችን እንደ አዲስ በተለያየ አቀራረብ በተለያዩ አቅራቢዎች እኔና ብቻ አንተ ብቻ አይደለን የምንሆነው። እኔ አንተና ሜላትን ሰዎች ያውቃሉ።
አሁን ሰዎች ልናሳትፍ ነው።
አሁን በኋላ እንግዲህ ለእያንዳንዱ ፕሮግራም ላይ የተለያዩ ፊቶች ይመጣሉ ማለት ነው። ስለዚህ አሳታፊነችንም ይጨምራል።
ብዙ ነገር ይቀየራል በዚህ ምዕራፍ እንግዲህ ስናቅደውም እንዳየነው እና ፕሮግራሞቻችንን ደግሞ ሰዎችም ያው እንደ ጥቆማም እንዲሆን ስትጠብቁን አሁን በሳምንት አንዴ ብቻ ሳይሆን በሳምንት አንዴ ነው።
በጣም
በእርግጥ በሳምንት አንዴ ነው የሚሆነው፣ ግን ቀኖቹን ደግሞ በአንድ ቀንም expect እንዳታደርጉን እና ሙሉ ከሰኞ እስከ እሑድ ድረስ በተለያዩ ይዘቶች እንደምንገናኝ ነው እያቀድን ያለ ነው።
actually የምናቀርበው
እና በዚህ ሳምንት ሰኞ ላይ ከመጣን next week ላይ እንግዲህ ማክሰኞ ልንመጣ እንችላለን እያልን እያልን almost ሁሉም ቀናቶች ላይ የሆነ ይዘት እንዲኖረን ማለት ነው በአመት ውስጥ። ስለዚህ ሁሉም እንትኖቻችን በአንድ ቻናል ውስጥ ስለሆነ የሚለቀቁት ምናልባት አንደኛውን ፕሮግራም አይታችሁ ሌሎቹ እስካላችሁ ደግሞ እዛው ቻናል ውስጥ ደግሞ አንድ ላይ ሰብስበን እንደምናስቀምጥላችሁም በዚሁ አጋጣሚ እንድታውቁ እንፈልጋለን። ስለዚህ I think ማስተዋወቁን በተመለከተ የዚህን ያህል ካልን የሚበቃቸው ይመስለኛል።
በቃ። ስለዚህ ምዕራፍ 3 ላይ በጣም ጨቅ ያሉ ፕሮግራሞች ይዘን እንመጣ፣ በጣም ብዙ ፕሮግራሞችን ይዘን እንመጣለን። ስለዚህ እንግዲህ የእኛን ትንሽ በጣም እንትን አደረግ ነው መሰለኝ ጠንከር ያሉ ትምህርቶችን አሁን በተዋዙ ፕሮግራሞች ስለመጣ የተመልካች ቁጥሩ ይበዛል ብለን እናስባለን። አሁንም ግን ዓላማቸው የተመልካች ቁጥሩ መብዛቱ ብቻ አይደለም፣ ወይም የእኛ አቀራረብ መጨመሩ መቀነሱ ሳይሆን ዋናው point ኡ ይሄን ተመልክቶ ሰው እኛ አለን የምንለውን ህይወት ማግኘት ይችላል። በነፃ አለ፣ ምድር ላይ አለ። እንግዲህ እኔ በነፃ ነው ያገኘሁት፣ አንተ በነፃ ነው ያገኘኸው፣ ሁሉም እዚህ መንገድ ላይ ያለ ሰው በነፃ ነው ያገኘው። የመፈጠር ያክል ቀላል ነገር ነው፣ ግን ጉዞ ይፈልጋል፣ መንገድ ይፈልጋል። ስለዚህ ደግሞ አንድን ነገር መናገር የሚችለው ቀድሞ ነገሩን ያገኘ፣ ቀድሞ ከነገሩ የተጠቀመ፣ ነገሩን የወደደ ስለሆነ እንግዲህ እኛ ቀድሞ ነገሩን አግኝተናል፣ ቀድሞ ነገሩን ወደናል። እንግዲህ በዚህ ባሉ መልኩ ደግሞ እንግዲህ እያቀረብን ነው ማለት ነው። ምዕራፍ 3 ላይ ያለውን ውጤት ደግሞ አይተን እንግዲህ ወደፊት
የምናደርገውም በሂደት ይታያል።
የምናደርግ በሂደት እናያለን። Even ምዕራፍ 3 መሀል ላይም የሆነ ግምገማ አድርገንም አንዳንድ ለውጦችንም ልናደርግ እንችላለን።
ሊኖሩ ይችላሉ።
ግን ሁሉንም ሰው ብዙ ብዙ አይነት የማህበረሰብ ክፍል ወይም ብዙ አይነት ተመልካቾችን ሊያሳትፍ የሚችሉ ፕሮግራሞች ናቸው። ይዘታቸውም የተለያየ የተለያየ አይነት ሰውን ሊጋብዙ የሚችሉ ናቸው። ሁላችሁንም ግን ሁልጊዜ ሁሉም ቪዲዮ ላይ እንደምንለው ዮኒ ሁሉንም ሰው የምንፈልገው በአካል እንዲመጣ ነው። ትምህርት ቦታችን ላይ መጥቶ በአካል መጥቶ ትምህርቶቹን ተከታትሎ እኛ ያገኘነውን ነገር እንዲያገኝ ያገኘነውን ነገር እንዲጠቀም፣ ከዚህ ነገር ሙሉ ትሩፋት እንዲጠቀም ነው የምፈልገው እና ምዕራፍ 3 ላይ መልካም ቆይታ እንደሚኖረን እርግጠኛ ነን። ተስፋም እናደርጋለን። ብዙ ብዙ ሰላም፣ ብዙ እንወዳችኋለን። ቻው።